የፕሮቴስታንትን እምነት ይመለከታል፣ የኦርቶዶክስ እምነትን ይመለከታል። ከየትም ቦታ ከያላችሁበት አገር ለሰው ክብር ያላችሁ ሰዎች ነው ያልኩት። ለሰው value ያላችሁ ሰዎች፣ ለህይወት ትልቅ ትርጉም አለኝ እኔም ብላችሁ የምታስቡ ሰዎች ይሄን በማድረግ እንድትተባበሩ ጥሪዬን አስተላልፋለሁ። ከያላችሁበት ቦታ ከጻፍኩት ርዕስ ልጀምር። የጻፍኩት ርዕስ እዛ ላይ አይታችሁ ከሆነ ምንድን ነው የሚለው? ነጩን በሬ አታስበሉት የሚል ጽሁፍ ጽፌያለሁ። ከዛ ተነስቼ ነው ወደ ፈለግኩት ሀሳብ ልናገር ወደ ፈለግኩት ሀሳብ። ምንድን ነው ነጩ በሬ የሚል ጥያቄዎች በጣም ብዙ ሰዎቻችሁ ውስጥ እንደሚፈጠር ተስፋ አደርጋለሁ። ነጩ በሬን ታሪክ ይሄን ይመስላል። ከዚህ ነው እንግዲህ ወደ ዋናው ሀሳቤ የሚሄደው። በአንድ ወቅት ነጭ በሬ፣ ጥቁር በሬና ቀይ በሬ እንደዚህ የተለያየ color ያላቸው በሬ ተሰብስበው በአንድ ቦታ ላይ አንድ ገላጣ ሜዳ ላይ ተኝተው ባሉበት ቦታ ላይ ጅብ ይመጣል። እናንተ ጅብን በሉት ምንም በሉት ግን አውሬ መጣ ሊበላቸው ማለት ነው። So በዚህ ጊዜ በመጣ ጊዜ conversation ያደርጋል። ተመልከቱ፣ ልናገር የምፈልገው ሀሳብ ላስተላልፍ የምፈልገው ከዚህ በኋላ ነው ያለው። በመጣ ጊዜ አንድ ነገር ነው የሚላቸው። እኔ የመጣሁት invite ያደረገኝ ነጩ በሬ ነው። ከጥቁሩም ጋራ ጉዳይ የለኝም፣ ከቀዩም በሬ ጋራ ጉዳይ የለኝም፣ ከቡራቡሬውም ጋራ ጉዳይ የለኝም። እኔ ጉዳይ ያለኝ የምፈልገው target አድርጌ የመጣሁት ነጩን በሬ ነው ይላል። በዚህ ጊዜ እነዚህ በሬዎች በመቀመጫቸው በኩል ተገጣጥመው ቀንዶቻቸው ወደ ተለያየ በኩል አድርገው ነበረ ሲጠብቁ የነበሩት። በዚህ ሰዓት አንድ ነገር ይላቸዋል። እኔ እንድሄድ የምትፈልጉ ከሆነ፣ ይሄ ሌሊታችሁን እንዲነጋ የምትፈልጉ ከሆነ አንድ option ብቻ ነው ያላችሁ ይላቸዋል። ነጩን በሬ አሳልፋችሁ ስጡኝ። ነጩን በሬ አሳልፋችሁ ከሰጣችሁኝ ተመልሼ እሄዳለሁኝ፣ እሱን መብላት ነው የምፈልገው ይላል። ጥቁር በሬና ቀዩ በሬ ቡራቡሬ ይነጋገሩና እንደዚህ ይላሉ። That's fine፣ አንጎዳም። እኛንም ሰለባ ከምንሆን ነጩን በሬ አሳልፈን እንስጠው እና አያጅቦ ናና ነጩን ብላው። ነጩን ከበላህ እኛ ደግሞ በሰላም እንተኛለን፣ በሰላም ይነጋል ብሎ አሰቡ። በዚህ ጊዜ ነጩን በሬ አሳልፈው ሰጡት። ይሄ ነጭ በሬ ተስፋው የነበሩት ቡራቡሬው፣ ጥቁሩ፣ ቀዩ በሬ ነበር። Protect ያደርጉኛል ብሎ ወንድሞቼ ናቸው ብለው እነሱ ምን አድርገዋል? እነሱን ታምኗቸው ነበረ። በሌሊት አምኗቸው ነበረ። በመከራ ቀን አምኗቸው ነበረ። በውድቅት ሌሊት አምኗቸው ተስፋ አድርጓቸው ነበረ ነጩ በሬ። ይሄ ቀይ በሬ አሳልፎ አይሰጠኝም፣ ጥቁሩም በሬ አሳልፎ አይሰጠኝም፣ protect ያደርገኛል ብሎ ታምኖበት ነበር። ነገር ግን ምን አደረጉት? አሳልፈው ሰጡት። አሳልፈው ሰጡት። ለበላተኛ አሳልፈው ሰጡት። ለአውሬ አሳልፈው ሰጡት። እሱን ከበሉ በኋላ የሚገርመው ታሪክ ይሄ ነው። ነጩን በሬ ከበሉ በኋላ በቀጥታ መጡ። የመሰላቸው የሚተርፉ ነበር የመሰላቸው። አሳልፈው ነጩን ሲሰጡት እርግጠኞች ነበሩ ተመልሶ ከዚህ በኋላ አይመጣብንም ብለው። መጣና እንዲህ አላቸው፣ አሁንም attention ን ቀዩ ስቦታል አሉ። Sorry፣ ይቅርታ፣ ጥቁሩ ይቅርታ እንጠይቅሃለን፣ አንተን ቡራቡሬ አንተንም ይቅርታ እንጠይቅሃለን ተመልሰን በመምጣታችን። ነገር ግን አሁንም attention ኣችንን የሳበን ጥቁሩ በሬ ነው። ማን ነው? ቀዩ በሬ ነው። ስለዚህ ቀዩን ስጡን አሉ። አሁንም ተነጋገሩና ሁለታችንም የምንተርፍ ከሆነ ብለው ሰጡት። በተራ ተራ አንድ፣ ሁለት፣ ሶስት፣ አራት ሁሉም ተበልተው አለቁ። አንድ ነገር ልንገራችሁ። በጣም ተረጋግቼ ነው ማስተላለፍ የምፈልገው የዛሬን መልእክት። Share ያደረጋችሁም ሰዎች ከልብ ያመሰግናለሁ። እንደምትተርፍ አስበህ ከሆነ ወንድምህን ካስበላኸው በኋላ ተሳስተሃል። ተሳክቶልኝ እኔ እቀጥላለሁ፣ መንገዴ እየቀና ነው፣ መልካም ይሆንልኛል፣ እሱን ካስገደልኩት በኋላ፣ እሱን ካጠፋሁት በኋላ ይሰምርልኛል ብለህ አስበህ ከሆነ ተሳስተሃል። እድል ፈንታህ አንተን መበላት ነው።
እድል ፈንታ አንተ ኢትዮጵያዊ፣ አንተ የሙስልምና እምነት ተከታይ፣ አንተ የፕሮቴስታንት እምነት ተከታይ፣ አንተ የኦርቶዶክስ እምነት ተከታይ፣ ወንድምህን ካስበላህ በኋላ survive አደርጋለሁ ብለህ አስበህ ከሆነ የሰራዊት ጌታ እግዚአብሔር ምስክሬ ነው፣ ትበላለህ። ቀንህን ነው የምትጠብቀው እንጂ ቀንህን ትጠብቃለህ። Live ገብቼ አላቅም። ዛሬ ግን በዚህ በወሳኝ ቀን አንድ መልእክት ማስተላለፍ እፈልጋለሁ። አንተም ቀጣዩ ተረኛ አንተ ነህ። ወንድምህን ካስበላ በኋላ፣ ወንድምህን ካከሰርከው በኋላ፣ ወንድምህን ካሳቀቅከው በኋላ፣ ወንድምህን ወደ ሞት ከሸኘኸው በኋላ trust me፣ ቀጣዩ አንተ ነህ። ለዚህ ምሳሌ ልስጣችሁ። ማንም ሰው ሲናገር እንደ እግዚአብሔር ቃል ይናገር ስለሚል በአንድ ወቅት ወንድምህ የት አለ ተብሎ የተጠየቀ ሰው አለ። ለመጀመሪያ ጊዜ በዓለም ላይ ከፍጥረት መጀመሪያ የመጀመሪያው ነፍሰ ገዳይ ቃየል ተብሎ ይጠራል። ቃየል መጽሐፍ ቅዱስ ከመግደሉ በፊት የነበረው character፣ የነበረው የልብ ምቱ፣ የነበረው እንቅስቃሴው በጣም ከባድ ነበር። የቃየል ልጆች እዚህ ውስጥ ካላችሁ በደንብ ስሙ። ቃየል የልጅ ልጆች እስካሁን ድረስ አለው። ቃየል ማለት እረፍት የሌለው፣ ተቅበዝባዥ፣ ቁጡ፣ ፊቱ በጣም የጠቆረ፣ ፊቱ በጣም በርቶ የማያቅ፣ ቀናተኛ፣ ምቀኛ ፍጥረት ነው። ቃየል ሌላ ጋር አይደለም የሚሄደው፣ ወንድሙን attack የሚያደርገው። በሰው በወንድሙ ላይ ከጨከነ በምንም ላይ እንደሚጨክን ቀድሜ እነግራችኋለሁ። ለወንድምህ እንዴት ነህ? ለአገርህ ልጅ እንዴት ነህ? አንድ እምነት ውስጥ አብሮክ ላለ ሰው ያለህ ልብህ እንዴት ነህ? ከዛ ነው የሚጀምረው። እግዚአብሔርን መውደድ ይሁን ሰውን መውደድ ይሁን ከአጠገብህ ነው የሚጀምረው። እግዚአብሔር አንድ ጥያቄ ነው የጠየቀው። አንተ ቃየል፣ አንተ ቃየል፣ ወንድምህ አቤል የት አለ ሲለው መጽሐፍ ቅዱሳችሁን 3 ላይ ስትመለከቱ ከ1 ጀምሮ ዘፍጥረት 3:1 ላይ ወንድምህ የት አለ? Where is your brother? ጥያቄ ነው የምጠይቃችሁ። Where is your brother? በምን ውስጥ struggle እያደረገ ነው? የት አካባቢ ነው ያለው? ምን ገጥሞታል? ምን ቸግሮታል? ከባድ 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 የጭካኔ ጊዜ በዓለም ላይ በኖርኩበት በዚህ ዕድሜ እንደዚህ አይነት worst ዘመን ገጥሞኝ አያውቅም። እኔን ከጠየቃችሁ the worst year፣ የመጨረሻ ጭካኔና አመፅ ምድርን ያጥለቀለቀበት ጊዜ ቢኖር ይሄ ነው። So አቤል የመለሰው መልስ በጣም ይገርመኛል። አቤል የመለሰው መልስ እንዲህ አለ፣ ዞር በል፣ እኔ ምን አገባኝ፣ እግዚአብሔር ሁን ሴጣን ሁን ምን አገባኝ። ለዚህ ግን አሁን ለመጣልኝ ጥያቄ መልስ አንድ ነው። I don't care, I don't know። እኔ ወንድሜ ጠባቂ ነኝ፣ ምን አገባኝ እኔ ስለ ወንድሜ። So ይሄን ያለው ሰው ምን ገጠመው ካላችሁኝ፣ ስኬት ሳይሆን ሐዘን ነው። ስኬት ሳይሆን መከራ ነው። ስኬት ሳይሆን ውድቀት ነው። ስኬት ሳይሆን መንከራተት ነው። So ወንድምህን ካስበላህ በኋላ survive አደርጋለሁ ብለህ ካሰብክ ተበልተሃል። ቀድሜ እነግርሃለሁ። የወንድሜ ጠባቂ ነኝ እኔ፣ ምን አገባኝ ለምን ነው የምትጠይቀኝ አለው እግዚአብሔር። እንግዲህ አንድ ነገር እያየሁ ነው፣ አንተን ቀድሜ የሸረብከው ነገር እንዳለ አያለሁ አለው። ቃየል ያዘጋጀኸው ጥንስስ እንዳለ ወንድምህ ላይ አያለሁ። አንተ ምቀኛ፣ አንተ ነፍሰ በላ፣ ልብህ እንደ ቆሸሸ አያለሁ። ክፋት ልብ ላይ እንደ ሞላ እንደነገሰ አያለሁ። መክረሃል፣ ክፉ ምክር መክረሃል፣ የአመፅ ምክር መክረሃል፣ የነፍስ ማጥፋት ምክር መክረሃል። ከእኔ ሳይሆን ከሰይጣን ጋር ተማክረሃል። ሰይጣን ነፍስ ግደል ብሎ ነግሮሃል። ክፉ ሁን፣ ጨካኝ ሁን ብሎ ሰይጣን ነግሮሃል። ስለዚህ አንተ የተቀበልከው mission እንዳለ ቀድሜ አይቻለሁ። ነገር ግን አንድ ነገር እነግርሃለሁ፣ አንድ ምክር እመክርሃለሁ አለው እግዚአብሔር። ኃጢአት በደጅህ እያደባች ነው። ኃጢአት በደጅህ እያደባች ነው። አንተ ግን ንገስባት። Already አቅም ሰጥቼሃለሁ። ወደ ማስተዋል እንድትመለስ ጉልበት ሰጥቼሃለሁ። ጨለማን ተገን አድርገህ፣ ሰፊ ሜዳን ተገን አድርገህ ወንድምህን እንዳትገለው ተጠንቀቅ አለው። የሚገርማችሁ ነገር ignore አደረገው። ልክ አሁን እየሰማችሁኝ ignore እያደረጋችሁ አንዳንድ ሰዎች እንዳላችሁት ማለት ነው። እስከ ጥግ ብዙ ሰዎች regret ሲያደርጉ አያለሁኝ በህይወት። አንዳንድ ሚዲያዎችን ተመልከቱ እስቲ ዝም ብላችሁ፣ የሆነ ነገር ያደረጉ ሰዎች ሲጸጸቱ አይታችሁ ታውቃላችሁ? I wish ይህን ባላደረግኩ፣ ምን አለ እቺ ቀን ጨልማ ባለፈች፣ ምን አለ ይሄን ቀን ከቤቴ ባልወጣሁ፣ ምን አለ ይሄንን ቀን ከዛ ሰው ጋር ባልተገናኘሁ፣ ምን አለ ይሄን decision ባልወሰድኩ። ብዙ ሰዎች በጸጸትና በሐዘን በመከራ አንገታቸውን ደፍተው ነው የሚመላለሱት። ሊስቁ ይችላሉ። ያደረጉት ክፋት ግን አይለቃቸውም። ደስተኛ ሊመስሉ ይችላሉ። Trust me፣ ለነፍሳችሁ እረፍት እንዲኖራችሁ ከፈለጋችሁ ለምትሰሙት ለዚች ደቂቃ አስቸኳይ መልእክት መልስ መልሱ። አሁንም ደግሜ እነግራችኋለሁ። የተከበራችሁ የእስልምና እምነት ተከታዮች ልትሆኑ ትችላላችሁ። ኦርቶዶክሶች ልትሆኑ ትችላላችሁ። Pagan ልትሆን ትችላለህ። ምንም ልትሆን ትችላለህ። አሁን የምትሰማው ድምፅ ያንተን destiny ይወስነዋል። አሁን የምትጽፈው ጽሁፍ ያንተን destiny ይወስነዋል። You can write whatever፣ የፈለክበት ቦታ ቁጭ ብለህ የምትፈልገውን ነገር አሁን እዚህ page ላይ መጻፍ መብትህ ነው፣ ትችላለህ። Helpful ነው ወይ? ይረዳሉ ወይ? ያግዛሉ ወይ? ያቆማሉ ወይ? ያጽናናሉ ወይ? ይደግፋሉ ወይ? ያነሳሉ ወይ? ያበረታሉ ወይ? አቅም ይሆናሉ ወይ? ይህን ጥያቄ መጠየቅ አለባችሁ። ምንድን ነው ለማድረግ የወሰናችሁት? ምንድን ነው እያቀዳችሁ ያላችሁት? በልባችሁ የሚመላለሰው ነገር ምንድን ነው? እግዚአብሔር ቃል እንደዚህ ይላል፣ የሰው ልጅስ እንደተጻፈለት ይሄዳል የሚል ቃል አንብባችኋል። እንደተጻፈለት ይሄዳል። Trust me፣ አንድ እውነት የምነግራችሁ ነገር የእኛ ነገር እዚህ ላይ ተጽፎ አልቋል። በክፋትህ የምትሞት ሰው ተጽፎልሃል። በክፋታቸው የሚያጠፉ ሰዎች ተጽፎልሃል። ለአንድ አማኝ ሞት ማስፈራሪያ አይደለም። እገልሃለሁ፣ አጠፋሃለሁ፣ እንደዚህ አደርግሃለሁ፣ አወድምብሃለሁ። ለአማኝ ይሄ good news ነው። ለአቤል መገደል ክብር ነው፣ ክብር ነው፣ ውርደት አይደለም። ውርደቱ አቤል ሌላውን ከዘረፈ፣ አቤል ሌላውን ካስጨነቀ፣ አቤል ከአምልኮ ውጪ ከተገኘ ያ ነው ትልቅ ውድቀት። መሰዊያችሁ ላይ ሆኑ። ሉቃስ ወንጌል ምዕራፍ 24ን አንብቤ እጨርሳለሁ። በተቻላችሁ መጠን ይሄን መልእክቴን አሁኑኑ ለሚሰሙ ሰዎች ሁሉ share አድርጉልኝ። የመጨረሻው ኢየሱስ ያደረገውን ነገር ልንገራችሁ። በሚሄድበት ጊዜ፣ ወደ ላይ በሚያርግበት ጊዜ፣ የመጨረሻ ሰዓት ላይ ኢየሱስ ያደረገውን ነገር ነግሬያችሁ እወጣለሁ። ማን ነው? ሉቃስ ወንጌል ምዕራፍ 24 የመጨረሻ ቁጥር ላይ እንዲህ የሚል ቃል ታገኛላችሁ። ኢየሱስም ወደ ሰማይ ከመውጣቱ በፊት ከደቀ መዛሙርቶች ጋር አንድ ነገር ነበረው፣ አንድ ነገር አደረገ። እንዲህ ይላል፣ እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። እጆቹን አንስቶ ቢታንያ የምትባል ቦታ ላይ ወስዷቸው ከሞት ከተነሳ በኋላ ወስዶ ባረካቸው። ሲባርካቸውም ይላል ከነሱ ተለየ፣ ወደ ሰማይ አረገ። እነሱም ሰገዱለት፣ በብዙ ደስታም ወደ ኢየሩሳሌም ተመለሱ። ዘወትር የሚል ቃል አለ። ስሙኝ። ዘወትር እግዚአብሔርንም እያመሰገኑ በመቅደስ ኖሩ። እናንተ ከመቅደስ ወጥታችሁ የምትንከራተቱ ከርታቶች ወደ መቅደስ ተመለሱ። ትልቅ መልእክቴ ይሄ ነው ለእናንተ። ከመቅደስ ወጥተህ የምትንከራተት ወንድሜ ወደ መቅደስ ተመለስ፣ ወደ ቤትህ ተመለስ። ሕዝቤ ሆይ ና ይላል እግዚአብሔር። ግባ ወደ ቤትህ፣ በርህንም ደጅህንም ከኋላ ዝጋ። ወደ እግዚአብሔር ለመጸለይ፣ ከእግዚአብሔር ጋር communicate ለማድረግ። Be careful። ምን እያሰባችሁ ነው? እዚህ ጋር ያለው አስተሳሰብህ ነገህን ይወስነዋል። ሙሉ ቀንህን ይወስነዋል። ሌሊትህን ይወስነዋል። አሁን አንተ የምን ውጤት ነህ? የምታስበው ሀሳብህ ውጤት ነው። ከዛ በኋላ እርምጃ ነው የምትጀምረው። Congratulation። ወደ እግዚአብሔር ቤት ለመኖር፣ በእግዚአብሔር ፊት ለመኖር፣ መልካሙን ለማሰብ፣ ቅኑን ለማሰብ፣ የተሻለ ነገር ለማድረግ የምታስቡ ሰዎች እንኳን ደስ አላችሁ። አታስበላ፣ ነጩን በሬ አታስበላ። ተረኛ አንተ ነህ። እኔ አልታይም hidden ነኝ ብለህ አስበህ ሊሆን ይችላል። ድብቅ ቦታ ላይ ነው፣ በጣም secured የሆነ ቦታ ላይ ነው ያለሁት ብለህ አስበህ ከሆነ ተሳስተሃል። ሻሎም። መልእክቴን አስተላልፉልኝ። እወዳችኋለሁ፣ አከብራችኋለሁ።